እኔ ማርያምን የነገርኩ እንደዚህ እንዲሆን ማለት ስትል ይገዛል ብዬ አስቤያለሁ።
አሁንም እኮ እኔ ለእኔ እኮ ለአንቺ እኮ አይደለም፣ ለአንቺ ብዬ መሰለሽ ለራሴ ብዬ ነው። እኔ ስደውል እያጣሁሽ ደስ እያለኝ አይደለም።
ከብዙ ስቃይ መከራ መሃል አግኝቼሃለሁ፣ እወድሃለሁ።
በጣም አስቀያሚ ነገሮችን ማድረግ የሚችሉበትን potential ም አላቸው ማለት ነው።
በጣም ኧረ
ምክንያቱም ከኪሷ ውስጥ ቀስ እያሉ ሳታቅ ምናምን ሳይሆን አደንዝዟት አፍዟት ነው ማለት ነው። ያው በነገራችን ላይ የ Miss Protocolist ናት ፎሚ።
መደፈር አለ፣ ስንት ነገር አለ እና እግዚአብሔር ከዚህ ሁሉ አውጥቶኝ ንብረት ብቻ ነው ያሳጣኝ። በዚህ በኩል የቤት ኪራይ phone ተከፍቶ ይጠብቀኛል። ልጅቷ ራሱ ዛሬ 2 ቀን ይቀጣዋት በጣም ጨንቆኛል። እሷ ነገር ራሱ የሆነ ስልኬን እንኳን ቢያስተርፉ ሊኖሩ እሱን እንኳን ይሸጠው ነበር።
ሰላም የተወደዳችሁ የቸኮሌት Couples ተከታታዮች እንዴት ናችሁ? ሰላም ነው፣ አማን ነው፣ እኛ አለን በጤና። ዛሬ በጣም በሚገርማችሁ ሁኔታ ከባለፈው ቪዲዮ የቀጠለ፣ ማለትም ኪዩ በጣም እጅግ አዝና ምናምን ነገር ሳንቲሟ፣ ስልኳ፣ ሞራሏ ሁላ ተሰርቆ የመጣችበትን እጅግ በጣም ደብሯት፣ ማለት አብረን ፈታ ላላ እንላለን ተባብለን ሄጄ የጠበቅኩት ነገር ከኪዩ ያገኘሁት ነገር ግን በጣም ደባሪ የሆነ ነገር፣ ማለት የነበረችበት mood ከዘረፋው ጋር በተያያዘ በጣም የሚያስጠላ አይነት ሆኖ ምናምን ነገር ነበረ። ዛሬ ያንን mood የሚያስተካክልን ኪዩን በኪዩ ሆና የምናገኛትን የሆነ ጊዜ ወይም ደግሞ ያንን ነገር የሚያስተካክል አይነት ነገሮችን ፕሮግራም አድርጌላችሁ ነው የመጣሁት። ዛሬ ኪዩ እየሳቀች እንደዛ ቆዝማ አይታችኋታል። ዛሬ እየሳቀች እየተጫወተች ያንን ቆንጅዬ ፈገግታዋን እንደውም አንድ ዘፈን ሁላ እናዘፍናታለን። ከ mood ጋር ከሆነች ድምጿ አልናፈቃችሁ? እኔ በጣም ናፍቆኛል። ምክንያቱም በጣም ተደብሯት ምናምን ነበር ያዩዋት የዛሬ 2 ቀን አካባቢ። ዛሬ ግን በጣም mood ዋ ተስተካክሎ ቆንጆ ሆኖ ምናምን ነገር እናያታለን ብዬ አስባለሁ። ምክንያቱም በኋላ ታዩታላችሁ። እኔ በጣም የእውነቴን ነው የምላችሁ ተመልካቾቻችን፣ የምትሰጡን አስተያየት፣ ምክር በጣም እየተመቸኝ ነው። በጣም እየወደድኩት ነው። ከኛ ጋር ናችሁ ማለት ነው። ይሄ ደግሞ በጣም እኛን supportive ያደርገናል። ቆንጆ ቆንጆ ቪዲዮዎችን፣ ቆንጆ ቆንጆ ደግሞ የህይወት ተሞክሮችን እንድናካፍላችሁ ያደርገናል። እጅግ በጣም ነው የምንወዳችሁ፣ እጅግ ነው በጣም ነው የምናከብራችሁ። Like፣ share፣ subscribe ኪዩ and አኑ ቸኮሌት Couples ማድረግ እንዳትረሱ። ተከተሉኝና የሚሆነውን አብረን እና ምርጦች ኪዩም እየደረስኩ ነው ምናምን ነገር ብላኛለች። እዚህ አካባቢ ሆኜ ሰፈር ነው ላገኛት የሄድኩት። እዚሁ አካባቢ ቁጭ ብዬ እጠብቃታለሁ። ሰፈሯ ነው ያለሁት። ወጣ አድርጌ ምናምን ነገር አብረን ላላልን ምናምን ነገር አስቤ ነበረ። ግን ያለችበትን mood ምናምን ነገር ሳየው ከቤት ብዙም የመራቅ ምናምን ነገር ፍላጎቱ የላትም። ነገ ከነገ ወዲያ ምናምን እሱን እንደርስበታለን። በዚህ mood ዋ ከተስተካከለ ማለት ነው። አሁን በሚሆኑት ነገሮች ምናምን ነገር ወዳው ደስ ምናምን ነገር ካላት ነገ ከነገ ወዲያ ደግሞ ይሆናላ ቆንጅዬ ቦታ የምናሳልፍባቸውን ሁኔታዎች እንፈጥራለን፣ እናመቻቻለን። አሁን ለጊዜው ሰፈሯ እየጠበኳት ነው ያለችው እስክትመጣ እስኪ እዚች ጋር እንደ ጎረምሶቹ ቁጭ ብዬ ሰፈር ውስጥ ከረጅም ጊዜ በኋላ ነው በነገራችን ላይ እንደዚህ ሰፈር ውስጥ ምናምን ነገር ቁጭ ብዬ ራሴን ያገኘሁት። ተመችቶኛል፣ ወድጄዋለሁ ምናምን ነገር የልጅነት ጊዜ ጎረምሴ high school ላይ ምናምን አለ እያለሁ ያለሁትን vibe ነው እንትን የምለው ነው። By the way ማታ ማታ ከ class ምናምን ነገር ከመጣን በኋላ ከጓደኞች ጋር ኳስ training ምናምን ነገር በጣም ነው የምወደው ኳስ። እዛ ሄጄ ምናምን ነገር እጫወት ነበር ምናምን። ከዛ ግን ስንመለስ ሰፈር ውስጥ እንድንቀመጥና እሱ vibe አልናፍቃችሁ? ከጀለሶች ጋር ከወንድሞች ጋር ምናምን ያለ አይደለ ከሰፈር ልጆች ጋር ምናምን ኳስ እየተጫወቱ የሆነ vibe እየፈጠሩ ምናምን ነገር just relax ማድረግ እኔ በጣም ነው የሚናፍቀኝ። ምክንያቱም አሁን ሁሉም ሰው ስራው ላይ ነው። ከስራው መልስ ደግሞ ሁሉም ሰው ይገናኝና ስልኩ ላይ ነው ምናምን አጫጭር የሆነ አለ አይደለ አላ ደስ የሚል የሆነ እንትኖች ቀርተዋል ምናምን፣ ይሄ ማህበራዊ communicate የሚባሉ ነገሮች ምናምን ነገር ብዙም አይደሉም ምናምን። እነዛ ነገሮች ይናፍቁኛል። እኔ ከጀለሶቼ ጋር ስገናኝ አጫጭር time ኦች ነው የሚኖረን። እንደዛም ተገናኝተን ምናምን በጣም በሚያስቃችሁ ሁኔታ ወደ ስልኮቻችን ምናምን ምናምን ነው እንትን የምንለው እና ያንን vibe፣ ያንን mood፣ ያንን 19 ሀ ነው ለ ነው ያስታወሰኝ ጊዜው ሩቅ ማለት ነው። እና በጣም ደስ የሚል እኔ ጥሩ mood ላይ ነው ያለሁት ዛሬ ምናምን ነገር ኪዩ ደስ ይላታል ብዬ ስለ አሰብኩ ነው ምናምን። በዛ ላይ ደግሞ በጣም ናፍቃኛለች። አይኗን ላያት ነው። አይኗን በጣም እንደምወደው ታውቃላችሁ ተመልካቾቻችን፣ በጣም ነው አይኗን የምወደው፣ የእውነቴን ነው የምላችሁ። እና በጣም mood ዋ ትክክል መሆኑን ከዛ ከነበረችበት mood መውጣቷን ምናምን ነገር ቆንጅዬ ያለውን ነገር መውደዷን ምናምን ነገር ማሳያ አንድ ቆንጅዬ ዘፈን አዘፍናታለሁ ብዬ አስባለሁ። በነገራችን ላይ አስቀያሚም ቢሆን ዘፈኑ ኪያ ምላስ ላይ በጣም ነው የሚጣፍጠው። እና እኔ በጣም boring ስሆን በነገራችን ላይ ከ mood የምወጣባቸው ነገሮች አንዱ የኪዩ ድምፅ ነው ምናምን ነገር እና እየደረስኩ ነው ብላኛለች። እዚሁ አካባቢ ትሆናለች። አሁን ስትመጣ እንዴት እንደማናገራት በምን አይነት መልኩ ምናምን ነገር treat እንደማደርጋት አላውቅም። ያው በቻልኩት መጠን ምናምን ነገር ኪዩ ደስተኛ ሆና ስቃ ተጫውታ ምናምን ነገር እንዳያት ነው የምፈልገው እና የቻልኩትን እያደረግኩ ነበረ። የእሷ mood ላይ አሪፍ፣ የእሷ ፊት ላይ አሪፍ mood ምናምን ነገር እንዳይ የቻልኩትን ነገሮች እዛ አድርጌ ነው የመጣሁት። እዚህ ደግሞ አሁን የውጤት ጊዜ ነው ያንን ነገር ኪዩ ፊት ላይ ኪዩ ሁኔታ ላይ ምናምን የማይበት ጊዜ ነው እና እስኪ አብረን የምናየው ይሆናል፣ እንጠብቃት። እና ተመልካቾቻችን እንዳያሰለቻችሁ ማለትም ብዙ ካወራሁም በኋላ ኪዩ ቆየችብን ዛሬ ማለት mood ዋም ጥሩ ስላልሆነ ነው ብዬ አስባለሁ። ለዛ ነው ያቋረጥኩት። አሁን እየመጣች እየመጣች ነው። የሚገርማችሁ ሁኔታ እይቲ ፍቅሬዋ ቆንጆ እንዴት ነሽ?
ምንድን ነው? ሰላም እንዴት ናችሁ?
ደህና ነሽ?
በቤት ልብስ አንተ ታስወጣኛለህ።
It's normal። እውነቱን ለመናገር ከሆነ ማለቴ በቀደም ደብሮሽ ምናምን ነገር ነው የሄድሽው ነው እና እነሱም ያንን ነገር ይጠብቁታል።
ይቅርታ እውነት ልብሱ በጣም ይቅርታ ቤተሰቦች፣ እናንተንም እንዲህ ማለት ነበር የቀረኝ። ይቅርታ በጣም ቤተሰቦች፣ ትንሽ ስለተናደድኩኝ በዛ mood ደግሞ ታውቃላችሁ እኔ ስናደድ ምናምን ነገር ከሰው ጋር ቁጭ ብዬ ማሳለፍ አልፈልግም። ለዛ ነው በጣም ይቅርታ። ካሜራማን ሁለታችሁም በጣም
እና በነገራችን ላይ ትቀጫለሽ ምናምን ነገር አንቺ ደብሮሻል ተብሎ እኔ በዚህ ደረጃ መናፈቅ የለብኝም።
አንተንም ይቅርታ።
14 ኪሎ ቀነስኩ እኮ፣ 15 ኪሎ ነኝ እኔ።
ኧረ ከሷላ ቤተሰቦች፣ ኧረ እኔ አይዞህ
እና ቆንጆዬ እንዴት ነሽ? ደህና ነሽ?
ሰፈር የሚሰራል ሽመል ምናምን አባቴን ላስምጣልህ፣ በሽመል እንዲያንቆራጥጣት ላምጣልህ አባቴን።
ከማን ሰፈሬማ አንቺ ናፍቂ አንቺ ናፍቂ። ያው የሚገርምሽ ነገር አንዱ በጣም የምር serious አልችል እና በዛ
ቅያስ አመራረጥን ወድጄዋለሁ። የእኛ ቤት ቅያስ በዛኛው በኩል ነው፣ እሱ በዚህኛው።
father በዚህ ርቀት ደረጃ ምንም ሊያደርጉ አይመጡም ብዬ ነው። መንገድ ራሱ እንትን ካለ በዛ ነው ይገቡት።
ጠራዋለሁ ጠራዋለሁ አለ እንዴት ነህ?
እና ደህና ነሽልኝ? እንዴት ነሽ?
ቁጭ በላ እንደ ቤት እንደ ሰፈር ያው
ውሎ ምናምን አዬ አዬ። በነገራችን ላይ እያልኳቸው ነበረ። በጣም ነው የናፈቀኝ እንደዚህ አይነት ቦታ ቁጭ ብሎ ምናምን። ሁሌ ሰዎች በተገናኙ ቁጥር ይሆናል አይደለ table ላይ የሆነ ካፌ ውስጥ ወይ የሆነ ሲኒማ ቤት ውስጥ ምናምን ነገር እንደዚህ የድሮ ድባብ አለ አይደለ ሰዎች ቁጭ ብለው ምናምን ነገር relax የሚያደርጉበት ምናምን ነገር እየተረሳ ነው። እና ልክ እንደዚህ ቦታውን ሳገኘው ነው ወዲያውኑ መቀባጠር የጀመርኩት ስለ ቦታው ስለ 19 ወደኋላ የተመለስኩት።
ሰፈራችን ደስ ትላለች። በሰፈራችን ጉዳይ ልክ ነው።
ተይ ለራስ ሲቆርሱ።
ቆንጆ ሰፈር ነው። ቆንጆ ሰፈር ነው። አይ ሰፈሬን ወደዋለሁ። ሰላም አለው። አየህ ጫጫታ ምናምን የሚባል ነገር የለውም።
አዎ አዎ፣ ጸጥ ያለ ነው። በጣም ነው በጣም ቆንጆ።
ሰላም ነው። እሱ ነገሩ ነው። ለዛ ነው ስናደድ እንስል ቤቴ ቤቴ የምለው የምሮጠው። ወደፊትም ወደዚህ አካባቢ ነው ወይ እዚች ጋር ነገር ጎጆ ቀለስ እናደርግ ነው አይመስልም?
አይ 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 በቃ እኔም ወደ እነ ኪዩ ሰፈር ምናምን ተከራይቼ ለመምጣት ሀሳቡ ነበረኝ። እያጠናከረችልኝ ነው።
ግድ ነው እንዴ ከሰፈሬ አልወጣም። እኔ ሰፈሬ በጣም ነው የምወደው። ሰላም አለው። ጫጫታ አልወድም ብዙ ጊዜ መንጫጫት ምናምን ነገር አይመቸኝም።
Okay አይ ደስ የሚል ቦታ ነው ማለት ጸጥ ያለ በጣም ቆንጆ ነበር።
ውሎ አሪፍ ነበር። ስራ ምናምን ጥሩ ነው።
በጣም ቆንጆ ነው። አሪፍ ነው ምናምን ነገር ትንሽ እንዳልኩሽም በቀደም ከትናንት ወዲያ በጣም ደብሮሽ ምናምን ነገር ነው ያየሁሽ እና በዛ አይነት ሁኔታ
ተወኝ እስኪ ባዶ እጄን ቤተሰቦች አጥበውኝ ነው የላኩኝ።
ተደጋጋሚ ምናምን
እግዚአብሔር አሁን እስቃለሁ እንጂ እንዴ ምን ያህል እንደው
እውነት ከዛ በኋላ ከዛ በፊት አንድ ሁለት ቀን ምናምን ነገር እንደዚህ አጎቴ ምናምን ብዬ ነግራችሁ ከነበረ ካስታውሳችሁ በቃ አለ አይደለ ራሱን ብቻ ነው ይዞ የመጣው ማለት ትችላላችሁ። ጃኬት ሰው ጃኬት ያስወልቃል፣ ሰዓቱን አስወልቀውታል።
እኔ እኮ ድንዝዝ ነው የምትለው የሆነ
እና ያረገው ሸሚዝ እዚህ ስር እዚህ ምን ሆነ ነው ምናምን ነገር ሲባል በቃ አላ ስልምልም ምናምን ከዛ ተቀምጦ ኪሴን ብሬን ምናምን ነገር እሱ ችግር የለውም ጃኬት እንኳን አይምሩ ምናምን የተራገመውን እርግማን እውነት የሚደርስ ምናምን ነገር ከሆነ በጣም so hard እውነት እውነት ያው በጣም
አለቀላችሁ። አይ እኔ እውነት ከሁሉም በላይ ስለ ገባው ታክሲ ውስጥ እኮ ሰው አለ። የእውነት ስጀምር check ሳላደርግ አልገባም። ታክሲ ከተጠቀምኩ በጣም እፈራ።
okay አዎ እንደዚህ
ስገባ የሆነች ሴት ነበረች። ጣል ጣል ነው ያሉት። በእርግጥ ግን ያው ስላልሞላ ነው።
okay
ሁለተኛ ነገር ደግሞ የታክሲ ተራ ላይ አይደለም ያገኘሁት፣ normal ነው።
okay
በቃ አራግፎ ነው ምናምን ብለህ ገባው ቁጭ አልኩኝ። ወርጄ ለአንተ ልደውል አሁን ደግሞ ሳየ
እነሱ ልክ ሲያዩዋት ቁርስ ምሳ ምናምን ነው ፊቷ ላይ የታያቸው ታውቃለህ።
አይደለ ሳየ ሰፈቱን ላይ ደግሞ እኮ የምንቀጣጠርበት ቦታ ጋር ደርሼ ሳየው ደግሞ የኔ አባባል አኑ አረፈደ በቃ ልደውልለት ብዬ ስል የለም ስል የለም።
Of course yeah ሲገባ የለም
የስልክ ይገርመኛል። ሰው እኮ እጁ ላይ ያለውን ቦርሳ መጀመሪያ ይጠራጠራል።
ምንም ያ ማነው
ሳየው የለም ቦርሳ። ወይኔ የር ወይኔ ኪያ ወይኔ ወይኔ ምንም አልነገርኩት።
በጣም
ሰው ምን ሆነሽ ነው ይለኛል። ወይ እንዲህ እንዲህ ያልኩት ቶሎ ወይኔ የለም ፈለክ የለም አምስት ከታየ እንደዛ ተናድጄ እራሱ የታክሲ ብር ስጠኝ ብዬ ነው የሄድኩት።
okay okay የታክሲ ብር ስጠኝ ምናምን እንዴ ተቆጣ። የዛ ዕለት yeah
የታክሲ ብር የለኝ 5 ሳንቲም ማለት ነው።
አስባ አሁን እኮ እሺ ቢያንስ እግዚአብሔር ይመስገን አውርዱኝ ያልኳቸው ቦታ ላይ ነው ያወረዱኝ።
Okay፣ አዎ።
እንደዚህ አይነት ቦታ ጋራ ወራጅ አለ ብዬ ቀድሜ ተናግሬያለሁ።
ደግሞ ቸርነታቸውን አየህ፣ ቸርነት እኮ ነው ለእሷ ዘርፈው።
ፈጣሪ ሲረዳኝ አስበዋል። ማላውቀው ቦታ ቢጥሉኝ እኮ 5 ብር እንኳን አላስቀሩም።
ትክክል። በነገራችን ላይ በዛ ቀን በጣም ያስደነገጠኝ ነገር ቢኖር ምንድን ነው እነዚህ ነገሮች ሲፈጠሩ ማታ ከነበረ የፈለጉት ቦታ ይዘዋት ቢሄዱና የፈለጉትን ፍቃዳቸውን የሆነ በጣም አስቀያሚ ነገሮችን ማድረግ የሚችሉበትን potential ም አላቸው ማለት ነው።
አዎ። በጣም።
ምክንያቱም ከኪሷ ውስጥ ቀስ እያሉ ሳታቅ ምናምን ሳይሆን አደንዝዟት አፍዟት ነው ማለት ነው ያ ሁሉ ነገር እስኪፈጠር ምናምን ነገር ማታ ከሆነ እና በጣም
ኧረ ኧረ እውነት ለመናገር ሰዎች ተጠንቀቁ። በጣም የሚያስጠላ ጊዜ ላይ ነው ያለነው። እውነት ለመናገር ከሆነ መደፈር አለ፣ ስንት ነገር አለ እና እግዚአብሔር ከዚህ ሁሉ አውጥቶኝ ንብረት ብቻ ነው ያሳጣኝ። ያው እግዚአብሔር ይመስገን 2 ቀን ሆነኝ ሱቄንም ከከፈትኩ፣ ሱቄም ተዘግቷል።
Okay፣ እነዛ ነገሮች እንኳን ብዙም እንትን የሚሉ አይደለም።
ልጅቷንም
ዋናው አሁን አንቺ ወደ mood መተሻል ለብዙ አሁን ማሰብ ትችያለሽ ማለት ነው። ማለት መፍትሄ የሚሆኑትን ነገሮች በነገራችን ላይ ነገሮች ልክ ሲከሰቱ ምናምን ነገር እንዲህ ነው እንዲያ ነው እንዲህ ነው ምናምን የሆነ ተናደህና ምንድን ነው ብለህ የሆነ መፍትሄዎችን አታስብ ይባላል። ምክንያቱም በትክክል አእምሯችን እየሰራ ስላልሆነ የምናስባቸው ነገሮች ራሱ ትክክል አይሆኑም።
አዎ። አጨብጭቤ ቀረ።
አሁን ግን ደህና ሁኔታ ላይ ስላለች የተለያዩ ነገሮችን ታስባለች። ለመፍትሄ የሆኑ ነገሮችን በጋራ እንትን እንላለን ብዬ አስባለሁ።
ምን መፍትሄ አላዘንባው ነገር ቅጠል አይደለ ሸምቅቄ አላመጣው።
እንደዛ አይደለም። ሰዎች ይኸውልሽ በጣም እዛ ላይ እንትን ካለ ሁኔታ ላይ ታች በአንድ አዳር በእሳት ቃጠሎ፣ በተለያየ በዘረፋ በተለያየ ነገር ሰዎች ዜሮ ሁኔታ ላይ ይገቡ የለ እንዴ? በጣም የማይፈጠሩ ከባባድ ነገሮች እኮ ይፈጠራሉ። ነው እውነቴን ነው የምልሽ። ግን ከዛ ዋናው ነገር መጥፋቱ ምናምን ነገር ወይም ዜሮ ላይ መሆኑ አይደለም፣ survive ማድረጉ ነው ዋናው። እንዴት ነው መቋቋም የምችለው፣ እንዴት ነው ስለ ወደፊት ነገሮችን አስተካክዬ ከዚህ በኋላ ተጠንቅቄ ነገሮችን ማድረገው የሚለውን ነገር ማሰብ እንጂ አንቺ ከዚህ በፊት ስለነበረው ነገር አይምሮሽን busy የምታደርጊው ከሆነ ቀጣዩ ነገሮችን ማሰብ አትችይም። ምንም ንቅንቅ ነው ማቲው። እንዴት እንደዚህ ሆነብኝ፣ እንትና ጋ እንትን አለብኝ፣ እንትና ጋ እንትን አለብኝ፣ ሱቄ እንደዚህ ሆነ ምናምን no። አሁን ሱቅሽ ያልተደራጀበት ጊዜ ቢሆንስ? አሁን ከዜሮ ገና ተማሪ ሆነሽ ተመርቀሽ የወጣሽበት ጊዜ ላይ ቢሆንስ? ከዜሮ ነው አይደል የምትነሽበት ነው። ልክ እንደዛ መፍትሄውን የምታስተካክልበት ጊዜዎች እንደሆኑ አድርገሽ አስበሽ ዜሮ ላይ ያለሽው ምን ምን ማድረግ አለብኝ የሚለውን ነገር።
አይ አኑ ካልተረዳኝ ታውቃለህ። በእርግጥ ብሶት ማወራበት አይነት አይደለም። ቤተሰቦችን ቁጭ አድርጌ ግን ስለ ከትምህርት ቤት ስወጣ ምናምን ነገር አፍ የለብህም አብሎ የሚጠብቅ ነገር አይኖርም። በዚህ በኩል የቤት ኪራይ አፉን ተከፍቶ ይጠብቀኛል። ልጅቷ ራሱ ዛሬ 2 ቀን የቀጣኋት በጣም ጨንቆኛል። እሷ ነገር ራሱ እሷን 2 ቀን ቀጥቻታለሁ። የሆነ ስልኬን እንኳን ቢያስተርፉ ሊኖሩ እሱን እንኳን ይሸጠው ነበር። እግዚአብሔር ይስጣችሁ። ያው እንግዲህ ይትረፋችሁ፣ ይጥቀማችሁ። በዚህ ካያችሁት ቪዲዮ
አይትረፋቸው፣ አይጥቀማቸው።
አረ ይጥቀማቸው፣ ይትረፋቸው።
እውነት አይ ይትረፋቸው።
ለእነሱ ስላዘዘው ነው እነሱ የወሰዱት፣ ለእኔ ስላላለው።
በእንደዚህ አይነት መንገድ የመጣ ሳንቲም ትክክል ነው ብዬ አላስብም። እውነቴን ነው የምላችሁ። ምክንያቱም አይ እንደ መራገም ምናምን ነገር ሳይሆን Okay እና ቸግሯቸዋል ማለት በተለያየ መንገድ እኮ አሁን አንቺ ቸግሮሻል ብለን እናስብ ነው ተዘርፈሻል ምናምን ምናምን፣ ግን ልትዘርፊ ትችያለሽ።
እኔ ደግሞ መራገሙ አስፈላጊ ያለ ብዬ የማስበው ቸግሯቸውም ሊሆን ይችላል።
አንድ ሰው ቤቱ ልታፈርሺ ትችያለሽ። ህይወት ልታመሰቃቀሊ ትችያለሽ።
አማራጭ ስታጣ።
አሁን ኪዩ ስለሆነች family ጋር ስለሆነች ነገሮችን ማስተካከል የምትችልበት አንዲት ግራም መፍትሄ ስላላት ይሄ በዚህ ያህል ደረጃ ተረጋግታ ሊሆን ይችላል። ግን በጣም እጅግ በጣም serious የሆኑ cause ኦች አንድ ብር ለነሱ በጣም ዋጋ የሚያስከፍላቸው የሆኑ ሰዎች ከአራጣ አበዳሪዎች የሚበደሩ ሰዎች አሉ።
በጣም አዎ።
አንድ ቀን የለ እነዚህን ሰዎች እኮ በቃ already በደም ብዛት በምናምን ሰው የሚያልቀው እንደዚህ አይነት ነገሮች የማይጠብቃቸው ነገሮች በህይወት ሲፈጠሩ ነው።
እኔ ደግሞ ከሁሉም በላይ ምን እጠላለሁ፣ ቤተሰቦች እውነት ፈጣሪ ያደርግባችሁ ለእናንተ ብድር የሰው ፊት ማየት ነው። ብድር ማለት የሰው ፊት ማየት ነው። በቃ ዛሬ ምን አለኝ፣ ነገ ምን አለኝ። የሆነ ነገር ብድር ተበድረህ እኮ ማለት ነው አሉ ከራስህ ራሱ ሊሆን ይችላል።
Okay አዎ።
ማስቲካ ብገዛ ወይኔ በእኔ ብር ነው እየገዛች ያለችው ብሎ የሆነ እንዳበላው አጣጥመህ እንዳበላው ያደርግሃል።
አዎ ጣዕሙን እንዳታውቂ ነው የሚያደርገው።
በስመ አብ በጣም ከባድ ነው ብድር።
ትክክል of course።
ከምትበደሩ ቤተሰብ አርፋችሁ መቀመጥ እውነት።
አዎ እኔ አንድ ነገር አምናለሁ። ምን እንደው ታውቃለህ፣ በስራ ዓለም ውስጥ አሁን ላይ እንዴት መሰለ ሰው 90% ምናምን ነገር ነገሮችን እንትን የሚልበት መንገድ አሁን በራሱ 100% የሚነግድ ያለ ሰው ብዬ አላስብም። ምክንያቱም የሆነ አለ አይደለ እቃውን ቀድሞ ያመጣል ምናምን ነገር በእምነት ከዛ በኋላ ሽጦ ዋናውን ይከፍልና የሆነ እንደዚህ ነገር መሰለኝ። እና የንግድ ዓለም ላይ እንኳን ብድሮች ምናምን ነገር ይኖራሉ። ግን normal ለራስ የምትጠቃቀመው ነገር ላይ ብድር ከባድ ነው ብዬ አስባለሁ። እንዳልሽውም አንድ የሆነ ነገር እንኳን ቲሸርት እንኳን ገልጠሽ ቢያይሽ ምናምን ነገር ይላል እኮ አይደል አበዳሪ
በጣም ከባድ ነው። በጣም።
እና ከባድ ነው። አዎ ክብር ስራ ቆንጅዬ ነው፣ ምንም አይልም።
ስራ ምናምን ጥሩ ነው አንተ ጋር? ምንድን ነው ፀጉሩ አደገ።
አሪፍ ነው።
አንተ ልትደርደው ነው?
ፀጉር ቦፋላ
ቤተሰቦች እያያችሁት ነው። ደረደ እኮ ፀጉር።
ያው በነገራችን ላይ Miss Protocolist ናት for me ለእኔ።
አይ የምሬን ነው፣ እየቀለድኩ አይደለም። ለምንድን እንደዚህ ተሳጭ?
አይ ቆርጠዋለሁ፣ አሁን አስቤ ቆርጠዋለሁ ብዬ እያሰብኩ ነበር ነገሮች ታይ መሀል ላይ ምን ሽበቴን እያሳየሻችሁ
ነውር አይደለም። ጭራሽ ደግሞ እዚህ ጋር ደርዶታል እንጂ ቤተሰቦች ራስተማ እያረጀ ነው። አንተ ሳቅ ምርኩዝ ነው የሚሸልምህ።
እውነቱን ለመናገር ከሆነ እቆርጣለሁ ምናምን ነገር ብዬ አስቤ ነበር። ያው አለ አይደለ ሰሞኑን ስራ ላይ ምናምን ትንሽ busy ሆንኩ። በአንቺ ጉዳይ ራሱ በጣም አለ
አጨናነቂ የኔ ጉዳይ ነው እንደዚህ የደረገ።
እንደዛ ሳይሆን አለ አይደል በቃ ነገሮች ትንሽ በዚህ ሳምንት ምናምን ነገር እዚህም እዛም ምናምን ወካከብባቸው ነገሮች ነበሩና እነዚህ ነገሮች ለማየት ጊዜም አልነበረኝም። አሁን ግን አስተካክላቸዋለሁ እንዳልኩሽም።
ቤት መሆን ደስ ይላል። እኔ ቤት ሆኜ አንተ ትጨማለቃለህ።
እኔ የምልሽ ኪዩ 3 ሰከንድ ትቆጥሪያለሽ። ለምን ከ7 ወደ ታች ትቆጥሪያለሽ? እሺ በ heart beat 1 2 3 የሚለውን 7 6 5 እያልሽ እና ፊትሽን ወደ ላይ ታዞሪያለሽ።
እሺ
እንዴ ለምን ተብሎ ይጠየቃል?
እና አይኔን እያመመኝ ነው ቤተሰብ ስለምን አላውቅም።
አይጠየቅም። ለምን ተብሎ አይጠየቅም። አዎ እንደዛ። እስኪ ጀምሪያ ቁጠሪያ ወደ ላይ ዞርልሽ።
ለምንድን ዞሮ ያን በማርያም እኔ ቆጣሪ ያኩኩሉ አደኛዎች እንጫወት እንዴ
ዙሪ ዙሪ ልክ እንደ አንግመቾቹ ምናምን ነገር ከኋላ የሚይዛት መስሏት።
እኮ አሁን እኔ ዞር የምባል ሰው ነኝ፣ ዙሪ የምባል ሰው ነኝ። ቤተሰቦች ሳስብ እራሱ
አይዞሽ የምታምኚ ሰው ነኝ እኔ ማሪ።
አይ አሁን ተው ሰላም ነው ብዬ ገብቼ ነው ታጥቤ ወጣሁት።
እሺ ዙሪ ዙሪና ዙሪና ከ7 እስከ 5 ትቆጥሪያለሽ። ጀምሪያለሽ።
7 5
Okay እሺ ጀምሪያ ዙሪ።
ለምንድን ነው ዞረው?
እሺ በይኝ።
ሀንግ ብትመታኝስ ምን ቀር?
አልመታሽ አልመታሽ።
ለነገሩ ምን ቀረኝ? እንደሚያል አናቴና ፀጉሬና ከወሰድከው ምን
ይኸው ራስሽን ይዤ ነው ቃል ምገባልሽ። Okay እሺ ቁጠሪ።
1 2 3
ይቺ ልጅ ምንድን ነው እስከ 3 ነው እንደ የምትችለው ቁጥር? ኧረ ይሄን ነገር
ሲያስተምሩኝ እየዘለሉ ነበር።
አይ ይሄን ነገር በደንብ ነው እንትን የምንለውና
ለምንድን ነው የፈለገው? ዝም ብለህ እንጫወት ጨዋታ
እንዴ እኔ የራሴ ምክንያት አለኝ እና ከፈለኩ ፈለኩ ነው ታውቂያለሽ። እኔ ፈለኩ።
ሰፈሬ ውስጥ አኩኩሉ ተጫውቶ ሰፈሬ ውስጥ በጣም እሺ አድርግልህ።
ስለዚህ ስር አዎ አንዳንዴ ያምረኛል ታውቂያለሽ። እሺ
እሺ ስንት ስንት ነበርከኝ? 7 እስከ ስንት ድረስ ነው?
ከ7 ወደ ታች ወደ እስከ 1።
እስከ 1 ድረስ ዞሬ ነው የምቆጥረው።
አዎ አዙሪ።
እንዲህ አልዞርም። በቃ ቻው ቻው። እሺ 7 5 አይደለም 7 6 እውነትም እየዘለሉ ነው እንዳስተማሪ 5 4 3 1 ዞር።
አዎ ዙሪ።
አሁን ምንድን ነው
ኪዩቲ እቺ ነገር ማለት ብዙ አይደለችም ይሆናል። ለጊዜው ግን ነገሮችን አለ አይደለ ሃሎ ሃሎ መባባያ። እኔ በቤት ስልክ እኮ ምናምን ነገር መደወል እናቷ አነሱት አባቷ አነሱት እናቷ አነሱት እያልኩ እኮ ሰቀቀኑ ገደለኝ።
ጀመር ጠርጥር ያለው ሲደውል
Hello የሚል ስልክ ባነሳ ልሮጥ ማለት ነው። ተዘጋጅቼ ነው የምደውለው።
ምንድን ነው?
እና እቺን ስልክ የተወሰነ ጊዜ ብዙም አይደለችም ነገሮችን እስክናስብ አረ ደስ እያለች ነው እንጂ አረ የለም እንደዚህ አይደለም መቻልኩኝ አይደለም መቻልኩ እኮ እሺ ትመልሽልኛለሽ።
እኔ ማርያምን አልወስድም፣ ማርያምን አልወስድም። እኔ በራሴ ነው መቆም የምፈልገው አሉ። ማርያምን እኔ በራሴ ነው ሰርቼ እንደምንም ሰርቼ ቅድም ነግሬህ ብድር ነው የምጠላው እኔ በህይወቴ።
ልክ እንትን ስትይ አይ እሺ በቃ እሺ እሺ ኪዩ አሁን ጠንቀቅ አድርጌ ልንገራችሁ፣ እሷ ዝም ብቻ እንድትል ታደርጉልኛላችሁ።
ደግሞ ደውዬባት የ10 ብር ካርድ ስሞላባት ልትለኝ ነው
አንድ ሰከንድ። ሁለተኛ ነገር ኪዩ በራሷ እንድትቆም ነው የምፈልገው። በእያንዳንዱ ነገሮች ያለምንም የኔ ድጋፍ ያለምንም ቤተሰብ ድጋፍ ምናምን ጠንካራም ናት፣ strong ናት። እስካሁን ያለውን ነገሮች በራሷ ነው የምትወጣው። ይሄንንም ስልክ ስሰጣት እውነቱን ለመናገር ከሆነ ድጋፍ እንዲሆናት አለ ለራሴ ብዬ ነው። ልክ እንትን ብላ አላ ነገሮችን አስተካክላ ስትጨርስ ትመልስልኛለች። በእናንተ ፊት ማስተካከሏን ሳቅ እኔ ሚዲያ ፊት ቀርቤ ስልኬን አልመልስም አለችኝ ነው ምለው።
አምጪ
በዚህ ሁኔታ ተግባብተን በዚህ ሁኔታ እንትን ብለን የሆነ
የሚፈራረም ወረቀት ምናምን ነገር የለም በዚሁ።
እና ኪዩቲ ይህቺን ስልክ ስደውል ሳጣሽ ለእኔ እኮ ለአንቺ እኮ አይደለም ለአንቺ ብዬ መሰለሽ ለራሴ ብዬ ነው።
ኧረ በማርያም እኔ እኮ በቃ የሆነች ትንሽ ትገዛለች ያስቢያለሁ።
እኔ ስደውል እያጣሁሽ ደስ እያለኝ አይደለም። ሀሳቤን ተረዳሽኝ አይደል? 2 ቀን 2000 ዓመት ነው የሆነብኝ። የምሬን ነው የምልሽ። ያው እየተገናኘን ነው እየተደዋወልን ነው። እውነቱን ለመናገር ከሆነ በዚህ 2 ቀን ውስጥ ግን በቤት ስልክ በ sister ስልክ ምናምን ነገር እያገኘኋት ነው።
በእህቴና በማዘር
እኔ ግን text ኦቿን እጅግ በጣም ነው የማፈቅራቸው፣ ቀርተውብኛል። ስደውልላት ምናምን ነገር immediately ኪዩ ታነሳዋለች ብዬና family ነው የሚያነሳው ብዬ ስደውል እኩል ምቾት አይሰጠኝም እውነቱን ለመናገር ከሆነ ማለት ነው። ስለዚህ ለነዛ ነገሮች ስል እቺን ነገር እስክናስተካክላት ድረስ እባክሽ። ቆንጆ በጣም ነው የምወድሽ። በጣም ነው
አመሰግናለሁ።
እሱ ታደርጊያለሽ። ሌላው ደግሞ የምታደርጊልኝ ምን መሰለሽ፣ ቀደም በላክሽልኝ account ውስጥ አለ አይደለ? በቀደም የላክሽልኝ account አለ አይደለ? በዛው ላይ ልክ ሲምሽን ስትገቺበት እንትኑ text ኡን ታይዋለች ብዬ አስባለሁ።
አይ እሱን አልቀበልም።
የተወሰነ ሳንቲም አሁን እኮ ገባ
አይ አኑ አይሆንም፣ ማርያምን አይሆንም። አይ እመልስልሃለሁ፣ ምን ችግር ለመመለስ እኮ normal። እኔ ደግሞ ሳትነግረኝ እንዲህ እንድታደርግ አልፈልግም። አንደኛ ነገር
Already account ቷ ላይ ምናምን ነገር ደግሞ ያ ሳንቲም ምናምን ነገር ገብቷል እኮ ትመልሽልኛለሽ።
ይመለሳል። አይ አኑ ሲጀመር ነገር እኮ የዚህ እኮ ይመለስላል እኮ። አይ የምር እኔ ነገርኩህ እኮ አኑ ታውቃለህ አይደለ እንዴ?
ተፈራርመናል አልኩሽ ተፈራርመናል አልኩሽ እኮ እነዚህ ነገሮች ጨርሰናል። ይሄንን እያንዳንዷን 74 ሳንቲሜን ትመልሻታለሽ።
አይ አይ አኑ ይሄ አይሆንም፣ ማርያምን አይሆንም።
ሀሳቤን ታርዳሽኝ አይኔ ቆንጆ። አሁን ግን እሺ አንድ ነገር ልንገርሽ።
እሺ ምን አይሆንም።
የመጀመሪያውን ይኸውልሽ፣ እኔ እኮ ብዙ ነገር አላደረኩም። የቤት ኪራዩን ቆይ ልንገርሽ፣ አስጨርሽኝ። የቤት ኪራዩን የሴትዮዋን ደግሞ ልታመጣበት የነበረ ልትሰጫት የነበረውን cash ይዘሽ ወጥተሽ ነው አይደል ያ ነገር የተፈጠረው። ያንን cash የምታስተካክይበትን ነገር ከዛ በኋላ ደግሞ ወደ ስራው የምትገቢበትን ነገር ቆይ ልንገርሽ፣ ስራው ላይ ትገቢያለሽ አይደል?
እኔ አኑ ማርያምን ወይ ላልነግርህ ነው ከዚህ በኋላ።
እሺ አንድ ነገር እሺ አዳምጪኝ፣ እሺ አዳምጪኝ፣ እሺ አዳምጪኝ እኮ አዎ አዳምጪ፣ ተረድቼሻለሁ።
አሁን እኮ የነገርኩህ እኮ እኔ የዛን ሰዓት ላይ እንዳትጨነቅ። አንደኛ ነገር ስልኬም አልነበረም ካየኸው ከተረዳህ።
አዳምጪኝ አንድ ነገር አሁን ትሄጃለሽ አይደል? ሀሳቤን ተረዳሽኝ? ትሄጃለሽ፣ እነዚህ ነገሮች ታስተካክያለሽ፣ ስራ ትጀምሪያለሽ። ከዛ ትርፍ በምን ያህል ጊዜ ውስጥ ይሄንን ነገር ልትመልስ እንደምትችል የኪዩን እያንዳንዷን ገቢ ወጪዋን የኔ እንደምታውቀው ሁሉ የእሷን ስለማቅ በምን ያህል ጊዜ ውስጥ እንደምትመልስ አውቃለሁ። ከዛ ትመልሳለህ። ልክ የዛ ጊዜ ወደ ክስ ነው የምናመራው ካልመለሰችልኝ በዛ ጊዜ ውስጥ። እሺ የኔ ቆንጆ
አይ እሺ ይሄን ተቀበል፣ ግን ማርያም ብሩ መቀበል አልችልም።
እሺ እኮ አልተቀበይኝ፣ ሁለቱንም ነው መቀበልሽ አልኩሽ እኮ።
አይ
እነዛን ነገሮች አስተካኪበት። ከዛ በኋላ እንደጨረሽ ያንን ሳንቲም ትመልሽልኛለሽ። እስከዛ ድረስ በቃ እነዚህ ነገሮች አሁንም እኮ እኔ እኮ ምንም እኮ አልጨመርኩም እኮ ምክንያቱም የምትመልሲልኝ ከሆነ በቃ ምንም ነገር የጨመርኩት ነገር የለም እኮ።
እኔ ማርያምን አኑ የነገርኩህ እንደዚህ እንዲሆን አይደለም፣
አሁንም እኮ ራስሽ ነሽ ለፍተሽ፣ ግን ምንድነው ነው አሁን ከየት ነው ተቀምጠሽ ከማን ነው ወይ ከቤተሰብ ነው ወይ ደግሞ ከጓደኞች ነው ወይ ምናምን አይደለ አምጥተሽ ከዛ በኋላ የምትመልሺው ነው አይደል የምታደርጊው አይደል? ሌላ ታምር እኮ አይፈጠርም እኮ። ስለዚህ እኔ የሰጠሁሽ እነዚህ ነገሮች አስተካክለሽበት እንትን ካልሽ በኋላ ሳንቲሙን ትመልሽልኛለሽ።
ግን የሚመለስ ማርያምም ይመለስ ገብርኤልም ይመለስ።
እሺ እኔ ይኸውልሽ ነገርኩሽ እያንዳንዱን ነገር በራስሽ እንደምትወጪ ስለማቅ እያንዳንዱን ነገር በራስሽ በጣም ጠንካራ ስለሆንሽ እኔ በእንደዚህ አይነት ነገሮች ላይ ለስላሳ ሆነሽ እንዳቅሽ አልፈልግም በፍጹም።
እኔ እንትን እንድል አልፈልግም።
እኔ በእያንዳንዱ ነገር እንዲህ ድጋፍ የሚገባላት ሴት ነሽ ብዬም አላስብም። እንደዛም አይነት አድርጌ ደግሞ እንዳንጽሽም አልፈልግም። ጠንካራ መሆንሽን አውቃለሁ። በዛ በጥንካሬሽ ላይ ብቻ ነው እኔ ልረዳሽ የምፈልገው። ሀሳቤን ተረዳሽኝ? እኔ ከኔ በላይ እኔ በጣም ልፍስፍስ ሰው ነኝ። ኪዩ ግን በጣም ጠንካራ በጣም strong ሰው ናት። እና ይሄንን ነገር ትመልሻለሽ። እያንዳንዱ ነገር እንደሚመልስ ሰው ስሪ። እሺ እሺ ቆንጆ ውዷ፣ እኔም በጣም ነው የምወድሽ።
ማርያም በጣም ነው የማመሰግነው።
አሁን ነገ አይ እንደ ተዋዋልን እና ነገ ጠዋት ትነሻለሽ በአዲስ ሞራል በአዲስ መንፈስ ወደ ስራ።
አሁን እንደ ስራ ባልደረባ
ማታ እያቀድሽ ሄደር። እሺ የቱ ጋር ምን ምን ማድረግ እንዳለብሽ ሁሉንም ነገር አስተካክል። እሺ
አሁን አኑ ደግሞ ሳትነግረኝ
እሺ እንል ነው የእነዚህ ነገሮች አልኩት። ኧረ by the way በነገራችን ላይ ማለት ነው ኪዩ በጣም ነገሮችን እንትን ትላለች ምናምን ነገር ድምፁ አልናፈቃችሁም? ሳስብ ሳመካኝ ነበር እኮ
ክለብ ትከተኝ አሉ ክለብ ትከተኝ እንዴት ነው አልበም አስወጣልኛ።
እና
በዚህ አይነት
እውነቱን ለመናገር ከሆነ ድምጿን በጣም ነው የምወድላት፣ በጣም ነው የማከብርላት። እና ከዛም በተጨማሪ ደግሞ ናፍቄዋለሁ። ሀይ በጣም ነው የናፈኩት። የምር serious ነው ቆንጆ፣ በጣም ነው የናፈኩት። ድምጽ የሚዘረፍ ቢሆን እነዚህ ሰዎች አፈላልጌ ድምጿን አዘርፌ ነበር ይዤው ሄደው።
ልዘርፈኝ ነበር። ጠላት ከጎን ነው ይባላል። ቤተሰቦች መርምሩ ጎን ጎናችሁን።
የእውነቴን ነው የምላችሁ። እና የሆነ ቆንጅዬ አንድ ዘፈን ዘፍንላለች ብለህ አስባለሁ። እስኪ እኔ ጉሮሮዬን ጠራርጌያለሁ። ዳይ
በያኑ እሺ። ከብዙ ስቃይ መከራ መሃል አግኝቼሃለሁ፣ እወድሃለሁ።
ኦ
ከብዙ ስቃይ መከራ መሃል አግኝቼሃለሁ፣ እወድሃለሁ። ብልሃት አለው ሀሳቤ ሁሉንም ይችላል። እንዲህ ልብ ማግኘት እንደምን ይቻላል? ከብዙ አዛመደኝ ፍቅር አቆራኝቶ አንድ ሆኖ ብሎናል አይለያየን ከቶ።
exactly
ንፋስ መግቢያም የለው አንዳች ቦታ ልቤ ሕይወትን አላውቃት ያላንተ አስቤ ፍቅር ማርኮኛል ውስጥህም ኃያሉ እወድሃለው ዘመኔን በሙሉ። ወይኔ ጉዴ! አዲሱ ስልክ
Wow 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 wow!
አይበቃም።
በጣም የሚገርም አሮ ድምጿን በጣም እየጠበቅኩት ነበር። የዘፈነችው የዘፈን ምርጫ ምናምን ደግሞ እኔም በጣም የሚያንኮሻኩሸኝ ዘፈን ነው። በጣም ነው የምወደው by the way ይሄን ዘፈን። እሷ የዘፈነችበት መንገድ ደግሞ በጣም ነው የሚያምረው። በነገራችን ላይ የምር ልክ እኔ የሚሰማኝ ስሜት ለኪዩ ልክ ዘፈኑን ነው። ዘፈኑን የምታውቁት ከሆነ፣ ያዳመጣችሁት ከሆነ ኪዩ በእኔ ህይወት እያለፈችበት ያለው መንገድ፣ እየሄደችበት እየሆነች ያለችው ነገር በጠቅላላ እሱ ነው። በእያንዳንዱ ነገር ከፍ ዝቅ ማለቴ፣ መጨነቅ አለመጨነቄ፣ መደሰት አለመደሰቴ ግድ አይሰጣትም። በማንኛውም አይነት ሁኔታ ከጎኔ ያለች ሴት ናት እና ኪዩዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ አለሁልሽ ሁሌ። እና በጣም impress የሚያደርግ በጣም ቆንጅዬ ዘፈን ነው። ቆንጅዬ ቀን ነው። እንኳንም መጣው፣ የተባረከ ቀን ነው።
አሁን የጨነቀኝ ቤተሰቦች ይህንን ስልክ ማን ሰጠኝ ብዬ ነው ለቤተሰብ የምናገረው።
አሬማ ተራ ነገር ነው። አንቺ በስራ የምታውቂው ስንት ነገር አለ። Specially ደግሞ ምንድነው ነው የሆነ ጓደኛዬ የሰጠኝ normal ነው። አንተ በዚህ ደረጃ ምናምን
ጓደኛዬ ሰጠኝ በቁርጥ ፌስታል ልብስሽ ወደ ቀጥይ ቀጥይ ነው የሚባለው። አያኑ ቀልደኛ ያመቻቸው ቤት ምናምን ካለ ንገረኝ፣ እንዲሁ ቶሎ ቶሎ ልገንፍል ጉርምስና ምናምን ነገር ይሰማኝ።
አረ ደስ ይለኛል። አንቺ መምጣትሽ ብቻ ነው የሚጠበቀው። በነገራችን ላይ የምር seriously እንደዚህ አይነት ነገሮችን በምታስቢበት ምንም አይነት ነገር እኔ ጋር ዛሬ ቢባል ዛሬ ከአንቺ ጋር ያሉትን ነገሮች ምናምን ወደፊት
ወደፊት አንደኛችንን እኔም በቬሎ አንተም በሱፍ ከቤታችን እንወጣለን።
አዬ ይሄ ነው ክብሩ። ትክክለኛው መንገድ ይሄ ነው ብዬ አስባለሁ። ግን አለ አይደለ ዛሬ ቢባል ነገ ቢባል ምናምን ነገር ምንም የሚያስፈራሽ ምንም የሚያስፈራ ነገር የለም።
የሚያስፈራ ነገር የለም። አዎ፣ ግን ደግሞ ከቤተሰብ ቤተሰቦች ሴት ልጅ በክብር ስትወጣ ያለው ነገር ሁሌም ቢሆን ያለ በቃ ወንድ ልጅም ግዴታ ነው።
ፍቅሩ ፍቅር እውነት ነው፣ እውነት ነው። ወንድ ልጅም እንደዛው ነው እኮ እዛ
እኔ ወንድ ልጅ ራሱ ፈንግጦ ሲወጣ ደስ አይለኝም።
okay
ራሱን ቻለ ምናምን ይባላል፣ ግን ራሱ መቻል ያለበት ጥሩ ህይወት ሲመሰርት ነው ራሱን ቻለ የሚባለው። እና በክብር ከቤተሰብ ቤት መውጣት በጣም ትልቅ ነገር ነው።
of course
እና ፈጣሪ ለሱ ሁለታችንን የሚያብቃን። ቤተሰቦች እንዴት ነው አባትየው ብሄድ አይሻልም? የሰፈር ሰውም እየጎበኘኝ ነው።
okay። ሰፈር ሰውም እየመጣ ነው ምናምን ነገር። በነገራችን ላይ በጣም ደስ የሚል ጊዜ፣ በጣም ቆንጅዬ ጊዜ ነበር። ካሜራ አስከትዬ ስመጣ ምናልባት mood ዋ ትክክል ሳይሆን ቀርቶ ልክ እንደዛ ጊዜ እንሸጣጠራለን አንሸጣጠርም የሚለው ነገር በጣም
መምታት ነበር የቀረኝ።
እያሳሰበኝ ነበርና ተመልካቾቻችን የዛሬው ውሏችን ይህንን ይመስል ነበረ። በጣም ቆንጅዬ ቀን፣ ከዛ ከደባሪ ኪዩ ከነበረችበት በጣም እሷ boring ስትሆን እኔም በጣም boring ሆናለሁ። እሷ በጣም ደስተኛ ስትሆን እኔም በጣም ደስተኛ ሆናለሁ። እና እኔ ከመጀመሪያውም ጀምሮ ገና ስመጣ የጠረጠርኳቸው ነገሮች ነበሩ። ማለቴ እንደዚሁ ኪዩ ደስ ይላታል ምናምን ነገር ብዬ አስቤ ነበር። እኔ ደስ ብሎኝ ስለምታይ ማለት ነው፣ ሌላ ነገር እንኳን ባይሆን። እና ቆንጅዬ ቀን አሳልፈናል። ቆንጅዬ ቀን ነበረ። በጣም ተመችቶኛል፣ ተመችቶናል። በጣም የወደድኩት ቀን ነው። ኪዩ የሆነ ነገር ትልና ትዘጋላችኋለች። እኔ በዚሁ bye።
ቤተሰቦች ተጠንቀቁ እንዳትዘረፉ። አሁን ወደ ቤት ልሂድ፣ አንተ አስጎበኘኝ ሰፈሬ ነው።
Okay እሺ።
አመሰግናለሁ። ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔም ማኑም በጣም ደህና ነን። ምንድን ሰው ጠፋ አትሉም እንዴ? እንደዚህ ስንጠፋ ዝም ትሉናላችሁ? እግዚአብሔር ይመስገን እኛ ደህና ነን። እናንተም ባላችሁበት ደህና እንደምትሆኑ ተስፋ አደርጋለሁ ቤተሰቦቻችን። እንግዲህ ያው ሰሞኑን በቶፋና በፍቅር ጉዳይ ያለው ነገር እናንተም ታውቃላችሁና ብዙ አለመግባባቶች እየተፈጠሩ ነው። በእነሱ ላይ ያለው ነገር ምናምን ነገር ብዙም ሰላም አልነበረም እና ያሉት ነገሮች ለማስተካከል እኛም በራሳችን አቅም ያው እንግዲህ ወደ እናንተም እያደረስን ደግሞ ማይደርስም ነገር ካለ በውስጥ ለመጨረስ እየሞከርን ብዙ አብረናቸው ነበረን እና በዛ ምክንያት ነበር በጣም ጠፍተን የነበረው። እና ሰሞኑን በዛኛው ቪዲዮ ካያችሁት መጀመሪያ ላይ እኔና ኑ በሰራነው ቪዲዮ፣ ያው ሰራነው አይባልም፣ እኔ ተናድጄ ነበር የመጣሁት በዛን ሰዓት ላይ እና ስልኬ ተሰርቆ ነበረ እንዳያችሁት። ሁላችሁንም በዚህ አጋጣሚ ማመስገን እፈልጋለሁ። Comment ላይ አይዞሽ ከዚህም በላይ አለ ምናምን ነገር ብላችሁ ንዴቴን እንድረሳና ከንዴቴ በላይ ደግሞ ያው እንግዲህ ከዛም በላይ መሆን አለ የሚለውን ነገር እንዳስብ፣ መናደድ እንደሌለብኝ እና ደግሞ ብዙ ነገር ያላችሁ ነበራችሁ እና ሁላችሁንም በጣም አመሰግናለሁኝ እና ከጎኔ ስለነበራችሁ። በዛን ሰዓት ላይ ያው እንግዲህ ስልኬ ተሰርቆ ምናምን ነገር ባዶ እጄን ሆኜ ምናምን በጣም ተናድጄ ምናምን የሰራሁት ቪዲዮ ነበርና ያየሁት ነበር። እና ደግሞ ያው በዚህ መሀል ላይ ያን ነገር post ላለማድረግ በሚለው እና ደግሞ ትንሽ ቆየት ብሏል ቪዲዮ ግን ያው አሁን ላይ ያለው ነገር ታውቃላችሁ እና ጓደኞቻችን ናቸው። ይሄ ነገር እየተፈጠረ በዚህ መሀል ላይ ይሄ ነገር post ማድረግ የለብንም ብለን አስበን ነው እንጂ ከዛ በኋላ አኑ ለእኔ ስልክ ገዝቶ ሰጥቶኝ ነበርና በጣም ምን ልበላችሁ የተደሰትኩበት ቀን፣ በጣም ደብሮኝ ነበረ። በጣም ምን ልበላችሁ ይሄ ያለ አይደለ መጥፎ ስሜት ውስጥ የምትሆኑበት አይነት ቤት ድረስ መጥቶ ሰፈር ድረስ መጥቶ ከአባቴ ጋራ እየተሸላለከ አይነት ነገር ነበር። ሰፈር ውስጥ መጥቶ ነበረ እና surprise ያደረገኝ እሱ ቪዲዮ እንዲሁም ሰሞኑን እያዩት ነበርና ለምን ለተመልካቾች ለቤተሰቦች አለቅላችሁም ብዬ ነበር ለእናንተ። እና በጣም ቆይታል ትንሽ ቪዲዮ ያው በነገሮች በመሀል በመሀል እየተፈጠሩ በዛ የረሳነው ቪዲዮ ነበርና እኔ ግን በጣም የወደድኩትና ደስ ያለኝ ቀን ሰፈሬ ላይ ካሳለፍኳቸው የተለያየ ቀኖች ውስጥ እሱኛው ቀን ለእኔ በጣም ልዩ ነበርና ቤተሰቦች እናንተ ደግሞ አይታችሁት እንደምትወዱት አልጠራጠርም። አኑዬም በዚህ አጋጣሚ በጣም ነው የምወድህ፣ በጣም ነው የማመሰግነው። ያው እንግዲህ ምስጋናዬን በደንብ አልገለጽኩለትም ነበር በዛ ሰዓት ላይ ደንግጬም ነበረ፣ ፍርሃትም ነበረኝ እና ሰፈር ውስጥም ስለነበረ ብዙም ይሄን ያህል እንትን አላልነው ነበር። እኔ ግን በጣም የወደድኩት ቀን ነበረ፣ ደስም ያለኝ ቀን ነበረ። ቤተሰቦች እናንተም ደስ እንደሚላችሁ ተስፋ አደርጋለሁኝ። አኑዬም በጣም ነው የማመሰግነው፣ በጣም ወድሃለሁኝ ስለሰጠኸኝም surprise ስላረከኝም የኔን ክፋት መከፋቴን አይተ ማዘኔን አይተ ያስደስታታል ብለህ ብዙ ነገር እየሞከርክ ስለነበረ በጣም ነው የማመሰግነው ውድዬ። እንግዲህ እናንተም ቪዲዮን አይታችሁት እንደምትወዱት ተስፋ አደርጋለሁ።